السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ፣ ሙሉኩ ኒል ወይም የአባይ ንጉሶች፣ በያላችሁበት ሰላማችሁን፣ ጤናችሁን፣ ክብራችሁን እየተመኘሁላችሁ፣ በዛሬው ዕለት ላቀርብላችሁ የፈለግኩት ዋናው ፕሮግራሜ ከአልጀዚራ ጋራ በትላንትናው ዕለት ከኢትዮጵያ፣ ሱዳንና ግብጽ ውይይት ጋራ በተያያዘ የ2 ሳምንት ወይም የአንድ ሳምንት እረፍት በሱዳንና በግብጽ በኩል የውይይቱ ሂደት እንዲቋረጥላቸው ጠይቀዋል። ያም ኢትዮጵያ እየሄደችበት ያለችውና እያቀረበች ያለችው ሰነድ ላይ የማየት እድል እንዲኖረንና ብዙ እኛን የሚጎዱ የሆኑ ነገሮች አንስታለች ብለን እንጠረጥራለን። ስለዚህ ያንን ነገር በስፋት ጊዜ ወስደን እንድንመክርበት ጊዜ ይሰጠን የሚል ጥያቄ ነው ያቀረቡት። ምንድን ነው ኢትዮጵያ የምትፈልገው ነገር፣ እነሱስ ምንድን ነው የሚፈልጉት የሚሉትን ሁሉም ራሳቸውን አቅርበዋል። በተለያዩ ጊዜ የተለያዩ ውይይቶችን አድርገናል፣ የምታውቁት ነው። ይህም አንዱ ክፍል የሆነውና በተለይ አንዳንዶች ይህንን አጋጣሚ ባልሆነ አይነት ትርጉም ሰጥተው ኢትዮጵያን ለመወንጀል፣ በትክክል ኢትዮጵያ የምታደርገው ነገር ልክ እንዳልሆነ ከሚያሳየው ነገር ሱዳንና ግብጽ በዚህ ጉዳይ ላይ ተስማምተው ውይይቱን ለአንድ ሳምንት ጊዜ እረፍት መጠየቃቸው ነው ወይም የማሰቢያ ጊዜ መጠየቃቸው ነው ይላሉ። እናም ለአልሆነ አላማ ነው እነሱ የሚያራምዱት። ስለዚህ ያንን ነው እንግዲህ እኛ በተለያዩ ሚዲያዎች ላይ ትላንትና አህመድ ያሲን፣ ከሱ በፊት ወንድሜ መሐመድ አልዓሩሲ፣ እኔም በትላንትና ዕለት ሌሎቹም እየቀረብን ይህ የእረፍት ጊዜውን እያጣመሙ የእረፍት ሳይሆን ጥለው ወጡ የሚል ርዕስ ሁሉ እየሰጡ በጣም ብዙ ቻናሎች ወይም የግብጽ ሰዎች እያራገቡ ነው ያሉት። ያንን የማስተካከል ያው ግዴታችን ከመሆኑ አንጻር ሁላችንም እየሞከርን ነው። ሌላው በእንግሊዝኛ የሚችል ሰው፣ ሌላው በጣም ደስ ያለኝ በአባይ ጉዳይ ላይ ህፃናቶች ሳይቀሩ እናቶች፣ አባቶችም ሁላችንም እየተደዋወልን ይህን ጉዳይ በጣም እንደሚያሳስበን የኛ እንደሆነ ማውራታችን በጣም ነው ያስደሰተኝ። ይሄ ነገር መግፋት አለበት። ከሳውዲ በተለይ ሳውዲ የሚኖሩ ወንድሞችና እህቶቼ አንዳንዶቹ ማሻአላህ በራሳቸው ቪዲዮ እንደምንም ሰርተው አዘጋጅተው እስኪ ይህንን ነገር ከአረብኛው angle ከያዘው መልእክት እስኪ አንዳንድ ነገሮችን ይልን እያሉ ይልኩልኛል። ይሄ የሚያሳየው በህብረተሰባችን ድሮ ያልነበረ በሀገር ጉዳይ ላይ በጣም በተለይም በአባይ ጉዳይ ላይ ምን ያህል ሰሞኑን በኢትዮጵያ መንግስት ጀምሮ በተለያዩ እስከታች ድረስ ባሉ ሰዎች ጥሩ የሆነ የማነቃቃት ስራ እየተሰራ እንደሆነ ነው የሚገባኝ። ግን የበለጠ ሊሰራ ይገባል። እስካሁንም ድረስ በጣም ብዙ ሚዲያዎች ይህንን cover እየሰጡት አይደለም። የኢትዮጵያ ቴሌቪዥኖች ጨምሮ የተለያዩ እንደዚህ አይነት ውይይት ፕሮግራሞችን በጣም በብዛት እና በስፋት ሊሰሩበት ይገባል ብዬ አምናለሁ። በተረፈ ሌላው ሁለተኛው ነጥብ የማነሳው የአፋር ሌሎችም አካባቢዎች ላይ የውሃ መጥለቅለቅ ችግር ደርሶብናል። እነዛን ችግሮች አስመልክቶ በጣም ብዙ ወንድሞችና እህቶች የእርዳታ መንገድ እንፈልጋለንና በምን መልኩ ነው ሰዎች ጋር ምንደርሰው ለእርዳታ ብላችሁ ጠይቃችሁኛል። ትላንትና ያነሳሁት የልብስ የብርድ ልብስ ምናምን እርዳታ በተመለከተ እዚህ አካባቢ ያሉትን ሰዎች የሚመለከት ነው እና እዚህ አካባቢ ያሉት ሰዎች ማለት በዋሽንግተን ዲሲ፣ ሜሪላንድ እና ዲሲ አካባቢ ገና አጣርተን በኤምባሲ በኩል በነፃ በ airlines ኡ በኩል ተስማምተን የምንልክበት ሁኔታዎችን አመቻችተን እነግራችኋለን ነው ያልኩት። ያ ላይ እየሰራንበት ነው። ግን ሌላ state ያላችሁ ሰዎች ወደኛ የመላኩ ነገር እንደሚከብድ አውቃለሁ። ግን ቺካጎ ለምሳሌ Ethiopian Airlines ስላለ እዛው እነሱን ማነጋገር ይቻላል። ሌላው አንድ የካርጎ ችግር አለ። ካርጎ አሮጌ ልብስ የማስገባት ያለማስገባት ማለት ጉምሩክ እሱ ላይ አንዳንድ ነገሮች እንዳሉ ዛሬ ሰምቻለሁኝ። ስለዚህ እነዚህ ነገሮችን አጣርቼ በእኔ በኩል የልብስ እርዳታ መስጠት የሚፈልጉ እዚህ አካባቢ ያሉ ሰዎች፣ ዋሽንግተን ዲሲ አካባቢ ያሉ ሰዎችን ኢንሻአላህ በአንድ platform በዚህ መልኩ እናደርጋለን ብዬ በነገው ዕለት አሳውቃችኋለሁ። የአዲስ አበባና አካባቢዋ የምትኖሩ ወንድሞቼና እህቶቼ፣ ሌሎችም አካባቢ የምትኖሩ ወንድሞችና እህቶች ግን ትርፍ ልብስ ያለን ወይም ተጨማሪ ልብሶች ያሉንን እናካፍል፣ ለወንድሞቻችን ለእህቶቻችን እንግዛላቸው። በጣም ኃይለኛ የሆነ ብርድ ውስጥ እንደዚሁም ደግሞ በጎርፍና በዝናብ የተጠቃውና ቤታቸው ፈርሶባቸው እቃቸውም በጎርፍ የተወሰደባቸው የሆኑ ሰዎች የለበሷትን ልብስ ብቻ እንደለበሱ ነው ያሉት። ስለዚህ ምን ያህል በጣም ከባድ ሁኔታ ላይ እንዳሉ አውቀን በየቦታው አፋርም ሆነ ሌላ 10 አካባቢ ክልሎች ላይ ውሃ በጣም ብዙ እንዳጠቃቸው ተነግሮናል። ስለዚህ በመንግስት በኩልም ያሉት ሰዎች information ጥሩ የማቀበል ነገር ቢኖር ጥሩ ነው። እኔ ያሉት የተለያዩ የቴሌቪዥን ፕሮግራሞችን እንዲሁ አልፎ አልፎ ለማየት ሞክሬያለሁ። ያን ያህል ቦታ የሰጡት አይመስልም። ስለዚህ በጣም በዚህ ጉዳይ ላይ ሁላችንም ልንሰራበት የሚገባና ወገኖቻችን ላይ ልንደርስላቸው ልንረዳቸው ይገባል። አደራ እላለሁ። በመጨረሻም ሁሌም እያስታወስኳችሁ ያለሁት በጅዳ እንደዚሁም በሪያድ በአጠቃላይ በሳውዲ አካባቢ ሰዎች እየታፈሱ አላግባብ የሆነ ቦታ ላይ እየተከማቹ ነው። የምግብ እጥረት አለ። በክምችት አንድ ላይ ነው የሚያስቀምጧቸው በዚህ በኮሮና ጊዜ። እናም የተለያዩ የቆዳ በሽታዎች እያጠቋቸው እንደሆነ፣ የምግብ እጦት እንዳለ የመሳሰሉት የተጠቀሰልን ነው። ይሄ በጣም በጣም አሳሳቢ ነገር ነው። በዚህ ፕሮግራም ላይ የምትሰሙኝ እና ይህን መልእክቴን የምትሰሙ ወንድሞችና እህቶች ወገኖች በሙሉ ለባለ ድርሻዎች ማለት ይህን ጉዳይ ለሚመለከታቸው አካሎች በማሳወቅ ኤምባሲው እንደዚሁም በኢትዮጵያ የውጭ ጉዳዩ ሌሎችም አካላቶች ይህን የሚመለከታቸው አካሎች ይህን ነገር ቶሎ እልባት እንዲሰጡት push ማድረግ አለብን፣ መግፋት አለብን፣ ማስታወስ አለብን። ይህንንም አደራ በግላችንም ልንረዳው የምንችለው ነገር ካለ ሪያድ አካባቢ ያላችሁ ሰዎች፣ ጅዳ ያላችሁ ሰዎች፣ ወረቀት ያላችሁ ሰዎች ቤተሰቦቻችን እዛ አሉ፣ ተይዘዋል። ስለዚህ እነሱን ምግብ ማቀበል እንፈልጋለን፣ ሌላም ልብስ ማቀበል እንፈልጋለን። ሌላ የምትሏቸው ነገሮች ካሉና ለሚመለከታቸው አካል እየደረሰባቸው ያለውን ነገር የማያውቁበት ሁኔታ ካለ ያንን ሁሉ መስራት ግድ ይለናል። እንግዲህ አላህ ሁሉንም ሰላም ያድርግልን። ሀገራችን በተለያየ አቅጣጫ በተለያዩ ሁኔታዎች ሰላሟን የሚነሱት ነገሮች በጣም በዝተዋል። እነዚህን ነገሮች አላህ ያንሳልን እና ይጠብቃችሁ ይጠብቀን ሁላችንም እያልኩኝ ወደ ዛሬው የአልጀዚራ ከኔ ጋራ የነበረውን ውይይት ኢንሻአላህ ላቀርብላችሁ ሞክራለሁኝ። በውይይታችን ላይ ሁለት ሌሎች እንግዶች አሉ። አንድ ሱዳናዊና አንድ ግብፃዊ እና እነዚህ ሁለቱም በዚህ ጉዳይ ላይ ከዚህ በፊት ውይይት አድርገው የነበሩና የሚታወቁ ሰዎች ናቸው። በተለይ አንደኛ ሁሌ የኢትዮጵያ ግድብ ላይ በጣም ሁልጊዜ ያልሆኑ ነገሮችን በተለይም ሰላማዊ አይደለም ግድቡ በማለት በጣም ሁሌ የሚከራከር የሆነ ሰው ነው። ለሱም መልስ ተሰጥቶታል ምችለውን ያህል እና ኢንሻአላህ ወደ ፕሮግራሙ መራችኋለሁ።
استؤنفت اليوم مفاوضات سد النهضة بدعوة من الاتحاد الإفريقي وبحضور الخبراء والمراقبين قبل أن يتم تعليقها لمدة أسبوع بطلب من السودان. وطلب الوفد السوداني في بداية الجلسة تأجيل المفاوضات لمدة أسبوع لمواصلة المشاورات الداخلية التي يجريها الفريق المفاوض.
ይሄ እንግዲህ ያው ሰኞ ቀን ላይ በትላንትናው ዕለት የሱዳኑ ወፍድ ወይም ልዑክ በጠየቀው መሰረት ኢትዮጵያንም ግብፅንም ሁሉንም በአፍሪካው የደቡብ አፍሪካው መሪ በሱ መሪነት የተያዘው ይህ የመጨረሻው የስብሰባ ሂደትን ለአንድ ሳምንት በማራዘም ጉዳይ ላይ ከሱ ጋር የተያያዘና ለሳምንቱም በሚሰሩ አንዳንድ ጉዳዮች ላይ ለመወያየት ተሰይመው ነበረ። ከዛ በኋላ ነው እንግዲህ የአንድ ሳምንት የመራዘም ጥያቄ የመጣውና።
وذكر بيان لوزارة الري السودانية أن طلب التأجيل مرتبط بتغيير أجندة التفاوض من التوصل لاتفاق بشأن سد النهضة إلى تقاسم المياه بين دول حوض النيل.
በጣም ይሄን ጉዳይ እንዲነሳና ለአንድ ሳምንት የመራዘም ጉዳይ የመጣበት ምክንያት በኢትዮጵያና በግብጽ በጣም ሊያስማማ የማይችል የሆነ ነጥብ ተነስቷል። እሱም ኢትዮጵያ፣ ሱዳን፣ ግብጽ እስከዛሬ ድረስ ያወሩ የነበሩት በግድቡ ዙሪያ፣ አሁን ባለው ግድብ ዙሪያ ውሃ መልቀቅ ላይ አለመልቀቅ ላይ ማለት የአሰራር ሂደት ላይ በተመለከተ ብቻ ነበር ሊወራ የነበረው እና ደግሞ የሚሞላበትን አመቱን የመሳሰሉን ሁሉ ተስማምተው ከጨረሱ በኋላ ግን አንድ ሌላ ነገር ተነሳ። እሱም የረሃብ ጊዜ ወይም ውሃ በጣም ባጠረ ጊዜ የውሃ ፍሰቱ ሂደት እንዴት ሊሆን ይገባል፣ ችግሩን ኢትዮጵያ ልታካክስ ይገባል አይገባም የሚለው ላይ ግብጽ የውሃው ካጠራቀመችው ውሃም ቢሆን ለቃልን እኛ የተለመደው አለቃቀቅ መምጣት አለበት የሚል አጉል ጥያቄ አንስታ ነበር። በኋላ ላይ ይህንን ራሱ የተወያዩ እያለ ጭራሽ አሁን ደግሞ የውሃ ክፍፍል ራሱ ስራ ላይ ወደ ድሮው ከዚህ በፊት የሚያነሱት ታሪካዊ የሆነው 55 ነጥብ ምናምን እሱ እንዳለ ይምጣልን የመሳሰሉት የሚል በጣም አጓጉል ጥያቄዎች መጠየቅ ጀመሩ። ያንን በህግ አጽድቀው ለሁል ጊዜም ለነሱ እንዲሄድላቸው የሚፈልጉት ነገር አለ። ግብጾችም የራሳቸው interest አላቸው ከግድቦች ጋራ ወደፊት ከሚሰሩት ጋራ የኛን የውሃ አለቃቀቅ ጉዳይ በተመለከተ በጣም detail ፈለጉ። ስለዚህ በእንዲህ አይነቱ ሁኔታ ኢትዮጵያ የቱን ላይ ነው የምናወራው፣ ይሄኛው ላይ ነው ይሄኛው ላይ በሚለው ላይ ኢትዮጵያ የመረጠችው መንገድ ሌላ ሆነ፣ እነሱ የመረጡት መንገድ ሌላ ሆነ። በዚህ ምክንያት ነው ትልቁ ችግር የተፈጠረው።
وفي السياق قالت وزارة الري المصرية في بيانها اليوم إنه سيتم التشاور بين وزراء الري بالدول الثلاث لتحديد جدول الأعمال ومستوى المشاركة في الاجتماع المقبل، معربة عن الاستعداد لاستئناف التفاوض على أساس مخرجات القمة الأفريقية المصغرة للوصول إلى اتفاق ملزم حول قواعد وتعبئة وتشغيل سد النهضة.
የግብፁ የመስኖ ሚኒስትርም በዚህ ጉዳይ ላይ ከዚህ በኋላ በሚኖሩት አጀንዳዎች ላይ የማስተካከያ የተለያዩ አንዳንድ ሀሳቦችን አስተካክለን የምንመጣበትን ጊዜ ከመፈለግ አኳያ ነው አንድ ሳምንቱን የጠየቅነው ነው የሚለው።
المقابل قال دينا مفتي المتحدث باسم الخارجية الإثيوبية إن بلاده كانت مستعدة لاستئناف المفاوضات اليوم، إلا أن السودان ومصر طلبتا تأجيل المفاوضات لأسبوع آخر.
በኢትዮጵያ በኩል አምባሳደር ዲና ሙፍቲ በኢትዮጵያ በኩል ማንኛውም ሊወያዩበት የተፈለገውና ኢትዮጵያም አዘጋጅታ እንድትመጣ የሚፈለገውን ፋይል አዘጋጅታ ቀርባ ነበረ። ለውይይቱ ዝግጁ ናት። ነገር ግን ግብጽና ሱዳን ለአንድ ሳምንት የመቆየት ጊዜ ጠይቀዋል ነው የሚሉት።
للحديث حول هذا الموضوع ينضم إلينا عبر الأقمار الاصطناعية من الخرطوم المهندس حيدر يوسف، خبير الموارد المائية بوزارة الري السودانية سابقا، وينضم إلينا عبر سكايب من اسطنبول الدكتور عصام عبد الشافي أستاذ العلوم السياسية، كما ينضم إلينا عبر سكايب من واشنطن الباحث والمحلل السياسي الإثيوبي جمال أحمد البشير. أهلا بكم جميعا معي، ونبدأ مع سيد حيدر، وما تعليقك على تعليق المفاوضات بطلب من السودان ومصر؟
በውይይቱ መሰረት የተነሳው የሱዳንና የግብጽ ወደኋላ ለአንድ ሳምንት እንዲራዘምላቸው የመጠየቁን ጉዳይ እንዴት ታየዋለህ የሚል ነው ጥያቄው ለሱዳኑ ሀይደር ለተባለው እንግዳ።
بسم الله الرحمن الرحيم. حقيقة لماذا تأجيل المفاوضات؟ هل لتغيير الأجندة أم للمواصلة في نفس البنود التي فشل الاتفاق حولها؟
በመጀመሪያ የአንድ ሳምንት የማቆየት ጊዜ ለምን አስፈለገ የሚለውን ስናይ እውን አንድ ነጥብ ላይ ደርሶ ቶሎ ለመቋጨት ከማሰብ ነው ማለት እንደገና አጀንዳውንስ ለመቀየር ነው ወይስ ደግሞ በተለመደው እና የማይረባው የሆነው አጀንዳቸው እየተንከባለሉ ለመቀጠል ነው ነው የሚለው።
إذا أضيفت للأجندة المفاوضات تقسيم المياه بين دول حوض النيل فهذا موضوع كبير وضخم جدا ويستغرق وقت كبير خالص، وليست كل الدول حوض النيل الآن مستعدة للدخول في مفاوضات حول
አሁን የውሃው የክፍፍል ሂደት በስፋት ይታይ የሚል የአጀንዳ መቀየር ጉዳይ ከሆነ ይሄ እንደገና ነገሮችን የማባባስና የስምምነቱን ሂደት ጊዜ የበለጠ ማንጓተት ነው የሚሆነው። ምክንያቱም እያንዳንዱ የአባይ ግድብ ወይም የአባይ ውሃ ላይ ተፋሳሽም አመንጭም አገር የሆኑ ሰዎችን ሁሉ አቅርቦ በእነሱ ሁሉ ተከራክሮ እያንዳንዱን ሀቃቸውን ሰጥቶ ይሄን ነው ኢትዮጵያ ደግሞ የምትፈልገው። ለዚህ ነው ባለፈው ከአህመድ ያሲን ጋር ውይይት ሲደረግ ጥሩ ካርድ ነው የተሳበው ያልኳችሁ ማለት ነው።
هذا الموضوع نحن أمام موضوع هام وجاد وسريع اللي هو موضوع الملء وموضوع سد سلامة السد وأمانه.
እኛ አሁን በጣም ያስጨነቀን ኢትዮጵያ የምትሞላው ይህ አሁን ያለችበት ግድብና እሱም ሰላማዊ ነው አይደለም የሚለው ነው የሚያስጨንቀን ነው የሚለው። የዚህ ሰውዬ ሁሌ ጭንቀቱ ይሄ ነው። በጣም የሚያሳዝነው ማለት ነው።
فهذه المواضيع إذا لم تحل الآن فقد يأخذ وقت طويل جدا جدا موضوع تقسيم مياه النيل.
ይህንን ቶሎ መፍታት ካልተቻለ ይሄ የውሃ ክፍፍል ሂደት ጉዳይ ውስጥ ከገባ በጣም ረጅም ጊዜ መውሰድ ነው የሚሆነው።
وأفتكر أنها هي إذا مشى الاتجاه في تقسيم مياه النيل فتبقى هذه قضية انصرافية ولن تحل المشكلة، مشكلة سد النهضة.
نعم، يبقى معي سيد حيدر.
እና በዚህ ከቀጠሉ ደግሞ ዋና የሚፈለገው ጉዳዮችን እንዳይፈቱ በዛም በዚህም ብሎ ነገር ማራዘም ነው። ይሄ ነው ማለት ነው እየተደረገ ያለው ነው የሚለው እና ይሄ ደግሞ ችግሩን አይፈታውም፣ መፍትሄ አያመጣለትም።
دكتور عصام، في رأيك في ما الذي جعل أجندة التفاوض تتغير بين الحديث حول يعني كانت أثيوبيا متمسكة في البداية على فكرة أننا نتحدث عن ملء سد النهضة والحديث عن قواعد الملء والتشغيل وليس تقاسم المياه. الآن يبدو أن هناك تغيرا في الأجندة، وما قالته وزارة الري المصرية أنه لابد أن نتفق أولا على البنود التي تم الاتفاق عليها في القمة الأفريقية. لماذا تغيرت الأجندة؟
በግብፁ በኩል ያለውን ዶክተር ከኢስታንቡል ወይም ምንድነው ከቱርክ ነው የገባው። በአንተ አስተያየት ሀሳቦች ለምን ተቀያየሩ? በፊት ሲወራ የነበረውም እንዲወራ የሚፈለገውም በአባይ ግድብ ዙሪያ የአሰራር ሂደት፣ የውሃ አለቃቀቅ ጉዳይ ምናምን በተመለከተ በአጠቃላይ ከግድቡ ጋር የተያያዘ ነበር። አሁን ግን የውሃ ክፍፍል በፊት ያልተነሱ የነበሩ አጀንዳዎችን አሁን ማንሳት ለምን አስፈለገ ነው የሚሉት።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته.
عليكم السلام.
حضرتك والتحية لكل المشاهدين. أولا يعني اسمح لي أن أنا أؤكد في البداية على فكرة على موقفي يعني باعتباري أولا محللا سياسيا ومتخصص في العلاقات الدولية، أن هذه المفاوضات هي أقرب للعبثية السياسية.
በእኔ በኩል እንደ አንድ የፖለቲካ ተንታኝና በዚህ ጉዳይ ላይ research የሰራ በጣም ጥናት የሚያደርግ ሰው ከመሆኔ አኳያ በዚህ የአጠቃላይ የውይይት ሂደታቸው ላይ ያለኝን አመለካከት መጀመሪያ ልንገርህ ካለ በኋላ ከባድ የሆነ የፖለቲካ ጫወታ የተያዘበት የሆነና የፌዝና የቀልድ የሆነ ውይይት ብዬ ነው ምጠራው ይሄንን ይላል።
بامتياز، لأنها في النهاية تؤكد أو تعطي للجانب الإثيوبي الشرعية الكاملة في القيام بكل ما يشاء وقتما شاء ويفعل ما يشاء متى شاء.
ምክንያቱም ይህን የሚያስብለኝ ለኢትዮጵያ ይህ የስምምነቱ ሂደት ኢትዮጵያ እንደፈለገች በፈለገችበት ሰዓት ከፈለገችው ሁኔታ በፈለገችበት ሰዓት የፈለገችውን ማድረግ እንድትችል ነው። ከይፈሻ መታሻ አይነሻ ምናምን እያለ የሚጨማምረው።
وبالتالي الحديث الآن عن تأجيل المفاوضات، استمرار المفاوضات، تغيير الأجندة هو نوع من إطالة أمد هذه العبثية.
ስለዚህ አሁንም የውሃ ክፍፍል ጉዳይ ላይ ገብተን ደግሞ እናውራ ምናምን የሚሉት ነገር አሁንም ከዚሁ የፌዝና የቀልድ ጨዋታቸው ሂደት አንዱ ወይም ያንን የማስቀጠል ሂደት ውስጥ ነው ያሉት ብዬ ነው ማስበው።
حتى يحقق الجانب الإثيوبي كل ما يسعى إليه من أهداف.
እናም ኢትዮጵያ የምትፈልገውን ሁሉ ዓላማ በዚህ ጉዳይ ላይ እንድታሳካ የሚፈቅድላት ሆኖ ነው የሚታየኝ።
نجح في تحقيق ذلك خلال الخمس سنوات الماضية، ووضع الجميع أمام أمر واقع.
وبدأ فعليا في تشغيل السد وفي عملية الملء بقرارات أحادية.
ይሄም ነው ለ5 ዓመት ላለፉት ውይይቱ እየተካሄደ ኢትዮጵያ ግን ግድቧን ገደበች፣ ሞላች። ስለዚህ ነገሮችን የፈለገችውን እያደረገች ውይይቱ ግን ይቀጥላል።
ضاربا عرض الحائط بكل جولات التفاوض السابقة التي
ሁሉም ማንኛውም የተለያዩ ዙሮች ላይ ሲደረጉ የነበሩ የስምምነቶችን ሂደት ሁሉ ግድግዳ ላይ እየወረወረች ማለት ነው፣ ወይም ወዲያ እየወረወረች እንደማለት።
استمرت خلال ليس فقط خلال 5 سنوات ولكن منذ 2011 وحتى الآن في هذه الدائرة التي لا تنتهي، وفي الوقت الذي يتفاوض فيه هو في الجانب الآخر يقوم باتخاذ ما يجب اتخاذه من ممارسات على الأرض لتقنين ولترسيخ وضع مشروع السد.
እናም በዚህ ሂደት ውስጥ የታየኝ ኢትዮጵያ በዚህ ውይይት መሃል እየሾለከች የምትፈልገውን ነገሮች ሁሉ እንዳደረገችና የፈለገችውን አይነት ህግም እያወጣች እያስፈጸመች እንደሆነ ነው የሚታየኝ።
الحديث عن تغيير الأجندة هو أيضا نوع من الإلهاء السياسي، لأن الحديث الآن عن تغيير الأجندة، دول حوض النيل ال11 دولة ليست معنية بقضية السد بنفس الاهتمام أو بنفس الدرجة من الاهتمام بالنسبة لمصر والسودان.
ምክንያቱም አሁን የውሃ ክፍፍል ጉዳይን ካነሳን 11 ሌሎች ሀገሮች ልክ እንደ ግብጽና እንደ ሱዳን በዚህ ግድብ ዙሪያ ሊያሳስባቸው የማይገባቸውን ሀገር ሁሉ ማካተት የሚባል ነገር ሊከስት ነው፣ ሊያመጣ ነው ነው።
لأنهما دولتا المصب، وباقي دول حوض النيل لا يعنيها بأي حال من الأحوال موضوع سد النهضة، لأن
እነዚህ ተፋሳሽ ከመሆናቸው አኳያ ሱዳንና ግብጽ በቀጥታ ይመለከታቸዋል። ሌሎቹ ግን ምንም የአባይ ግድብ የሚመለከታቸው ነገር አይደለም እና ለምን ማስገባት እንደተፈለገ ነው።
الدولتين المتأثرتان هما مصر والسودان. الحديث على إدخال هذه الدول في دائرة جديدة من المفاوضات هو للاستهلاك المحلي لا أكثر ولا أقل، ولاستنزاف مزيد من الوقت ولبعثرة الجهود وعدم تركيزها وتشتيت القضايا وتفريعها لا أكثر ولا أقل من ذلك. وبالتالي إذا كنا نتحدث عن شرعية
ስለዚህ በዚህ ጉዳይ ላይ ምንም አይነት እነሱን የማይመለከታቸውን ሰዎች አምጥቶ ለውይይት መጋበዝ ማለት የውይይት ሂደቱ እንዲራዘምና በአጠቃላይ ይህ የውይይቱ ሂደት እየረዘመ እነሱም የፈለጉት እንዲሰሩ እንዲያደርግ ነው።
حصل الجانب الإثيوبي على ما يريد من النظامين الحاكمين في مصر والسودان. إذا كنا نتحدث عن مزيد من الوقت فقد نجح في ذلك وفي إطالة أمد المفاوضات. إذا كنا نريد عن عملية تسويف ومماطلات وإدارة أقرب إلى الإدارة الصهيونية التي عشناها وعهدناها في المفاوضات الخاصة بقضية الصراع العربي الإسرائيلي، فهذا نفس النموذج يتكرر حرفيا، وكأن من يدير المفاوضات عن الطرف الإثيوبي هو الكيان الصهيوني وليس المفاوض الإثيوبي.
طيب.
በዚህ ሂደትም የሚታየን ተመሳሳይ የሆነ የጽዮናውያን የእስራኤሉ የሱዳን የእስራኤሉና የፍልስጤሙ አይነት አካሄድ ጽዮናውያኖቹ እንደፈለጉ የፈለጉትን አጀንዳ እየሰሩ ውይይት በጎን ደግሞ እናደርጋለን እያሉ እንደሚጫወቱት በዓለሙ እንደሚታወቀው ልክ እንደዛው የኢትዮጵያም በኩል ያለው ተደራዳሪ በዛ አይነቱ አመራር የሚመራና ኢትዮጵያኖች ሳይሆን ጽዮናውያኖቹ የሚመሩት የሚመስል በሆነ አይነት የአጀንዳ አካሄድ ነው እየሄዱ ያለው ነው የሚለው።
هذه نقطة يعني نسأل فيها الدكتور جمال أحمد البشير، لأن هناك أكثر من محلل وكاتب ربط بين طريقة إثيوبيا في إدارة المفاوضات وإسرائيل في فكرة الأمر الواقع، أن إسرائيل تتحدث بشيء وهناك أمر واقع يتعلق مثلا بالمستوطنات وبناء المستوطنات مثلا. هناك من ربط بين هذا الأداء وهذا الأسلوب ما قامت به إثيوبيا من أن المفاوضات تسير وفي نفس الوقت الإجراءات على الأرض تسير، الملء يسير ويستمر الأمر. تعليقك سيد جمال على هذا الربط.
እዚህ ጋር ጀማል ብሎ እኔን ነው የሚጠይቀኝ ያለው። በአሁኑ ሰዓት የአካሄዱን የውይይቱን አካሄድ ሂደት ከጽዮናውያን አካሄዶች ጋራ እዚህ እየተወያየ እዚህ ስራውን የሚሰራው አይነት አካሄድ ልክ በእነሱ የሚመራ አይነት አካሄድ እየተሄደ እንደሆነ ነው እየታየ የሚመስለው እና ይህንን ነው እንግዳችን ከግብጽ በኩል እያለ ያለውና ለእንደዚህ አይነቱ ምንድነው መልስህ ነው የሚለኝ። نعم، أولا أشكركم إخواني من الضيوف وأيضا المشاهدين والمقدم البرنامج.
በመጀመሪያ እንግዶችም እንዲሁም ፕሮግራሙን መሪ የሆንከውን ሰው እያመሰገንኩኝ፣
بالنسبة لربط الموضوع الذي ذكرتموه الآن، إن كان يعني كما يقول ضيفنا فهو أقرب إلى مصر، لأن مصر وسياستها أقرب إلى الصهاينة والإسرائيل بدرجة أولى. يعني
ይህ እንግዳችን እውነት ኢትዮጵያን ከእስራኤሎችና ከጽዮናውያኖች ጋር ለማያያዝ እየሞከረ ከሆነ የረሳው ነገር አለ ማለት ነው። እሱም ግብጽ በአንደኛ ደረጃ በዓለም ላይ በአሁኑ ሰዓት ከጽዮናውያንና ከእስራኤሎች ጋራ በተለያዩ አጀንዳዎች ጋራ በመስራትና ፖለቲካዋ ከነሱ ጋራ የቀረበ የሆነው በዓለም የተመሰከረላት አንደኛ ግብጽ መሆኗን ረስተዋል ማለት ነው።
هذا على الملأ والعالم يشهد في ذلك.
ይህንን ደግሞ በፊት ለፊት ሳያፍሩ የሚሰሩት ነገር ስለሆነ ዓለም የሚመሰክርላቸው የሆነ ጉዳይ ነው፣ ኢትዮጵያን ሳይሆን።
وما ذكره من الاستيطان وكذلك يعني ما يتعلق بالمياه والاتفاقات المصرية الإسرائيلية كلها مكشوفة.
عذرا سيد.
ስለዚህ እንዳውም እኛ የምናውቀውና በትክክል የሰማነው በእስራኤላውያንን ከፍልስጤሞች ጋር በተያያዘ የሌላ ቦታ ሰጥቶ የማኖር ጉዳይ ጋራ ያው ከአሜሪካ ጋር ተስማምተው የሚሰሩትን ሚስጥሮች እናውቃለን። እንደዚሁም የውሃ ጉዳይ ጋራም የተስማሙት እንደዛው እነሱ ናቸው እንጂ ከኛ ጋራ አይደለም። እያቋረጠኝ ነው። ምክንያቱም ይሄን እንደ መግቢያ ነበር እኔ ልነሳ የፈለኩት፣ ግን ያው የማይሆን ነገር ነካውባቸው መሰለኝ።
جمال، يبدو أن السؤال لم يكن واضحا. الحديث ليس يتعلق بالسياسات والعلاقات بين الحكومات، لكن
ጥያቄ ምናልባት በሌላ መልኩ ላርገውና የበለጠ ግልጽ ለማድረግ በፖለቲካቸው ሂደት ላይ ማለት ሳይሆን የአካሄዳቸው ላይ።
الحديث يتعلق بإدارة التفاوض، أن في الوقت الذي تتفاوض فيه إثيوبيا مع مصر والسودان قامت بالملء الأول وانتهت منه دون وصول إلى اتفاق، وأن الاستمرار في المفاوضات يراه ضيفي الدكتور عصام أنه عبثي لإضاعة الوقت وليس أكثر من ذلك.
በውይይት ላይ እያለች ኢትዮጵያ ግን በጎን ደግሞ ግድቡንም እየሰራችም እየሞላችም ነው ውሃውን። ስለዚህ ውይይቱ ደግሞ መሆን የነበረበት ወይም ደግሞ የሚፈለገው ይህን ነገር እንዳታደርግ ከማገድ አንጻር ነው፣ ወይም ደግሞ በአጠቃላይ ምንድነው ጥቅሙ፣ ውይይቱ ምንም ጥቅም የለውም የሚለው ለዚህ ነውና እንዴት ነው የሚታየህ ነው?
هذا أقول يا أخي الكريم، أولا الاتفاقية التي يعني وقعت في 2015 يعطي أحقية يعني المشروعية لأثيوبيا بأن تبني السدود بما فيها الملء الأولي والتشغيل.
ምክንያቱም ኢትዮጵያ በዚህ ጉዳይ ላይ ይህንን የተባለውን ነገር ያደረገችበት ምክንያት በ2015 የተደረገው ስምምነት ከሚያካትታቸው ነገሮች አንዱ የመጀመሪያውን የግድብ ሂደትና ከመሙላት ጨምሮ መሄድ እንድትችልና እንድትሰራ የሚከለክላት እንዳልሆነ በ2015 ስምምነት ተጠቅሶላታል። ስለዚህ
في الأولي، ثم يعني إلى الآن هي في هذه المرحلة ولم تتخطاها.
ስለዚህ አሁን እየሰራች ያለችው በዛ በመጀመሪያ በተደረገው የስምምነት ሂደት ነው። የግድቡ ሂደትና የውሃ ሙሊቱ ሂደት እኩል ይሄዳል የሚል ሙሉ የሆነ ስምምነት አለ። ስለዚህ በሱ ላይ ነው እየሄደች ያለችው።
وفي هذه المرحلة أثبتت إثيوبيا عدم إضرارها لأي دول من الدول.
በዚህም ሂደቷ እስካሁን ድረስ ስትል በነበረው መሰረት ምንም አይነት አገር ሳልጎዳ ነው ውሃውን የምሞላው ብላ ነበረ። አሁንም ምንም አይነት አገር ጉዳት ሳይደርስበት ተሞልቶ አልቋል።
كما أيضا يعني غالبا يتحدث الجانب السوداني خاصة ضيفنا اليوم عن سلامة السد، وكان يحذر من بدء يعني في الملء الخزان الأولي وكأنه يحصل كارثة وكذا. كل هذا يعني طلع يعني بهتان، وليس يعني واحد منه يتحقق في هذه المرحلة.
ይሄ በተለይ ደግሞ አሁን ከኛ ጋር የቀረቡት የሱዳኑ እንግዳ ከዚህ በፊትም በቀረቡ ሰዓት ላይ በሙሉ ኢትዮጵያ የመጀመሪያውን የሙሊት ሂደት ካደረገች ይህ ግድብ ይፈርሳል፣ ሱዳን ትጠፋለች፣ በአጠቃላይ ትልቅ የሆነ አደጋ ነው የሚፈጠረው በዓለም ላይ እያለ ሲያስፈራራ የነበረው አሁን ግን ያ ነገር ውሸትና የማይረባ ወሬ መሆኑ ተረጋገጠ።
لم يتحقق أي من التحذيرات ومن المخاوف.
ስለዚህ ሲያስፈራራ የነበረውና በጣም ብዙ ሲጠቅስ የነበረው በትምህርት ላይ የተመሰረተ ነው እያለ ሲያላዝን የነበረው ነገር በሙሉ አሁን አልተከሰተም።
بل على العكس، كان يعني لو كانت هناك يعني بناء أكثر وكان التخزين أكبر لتفادينا ما حصل من الإغراق في مدن السودان.
እንዳውም ኢትዮጵያ አለመታደል ሆኖ ግድቡን ወደ ላይ በደንብ ከፍ አላደረገችውም እንጂ ግድቡ ከፍ ብሎ ቢሆን ኖሮና አሁን እነሱ የሚያስፈራሩበት የሆነው የሙሊት ሂደት የበለጠ እንደውም ብዙ ውሃ ተገድቦና ተይዞ ቢሆን ኖሮ ሱዳን ውስጥ የደረሰው የሆነው ችግር ባልደረሰ ነበር።
ما يقارب تقريبا 15 من الولايات يعني حصل فيها الفيضانات، وكذلك ما حصل أيضا من هدم أو سد بوطي وهدمه حصل بسبب الفيضانات.
እንደዚሁም በህዝብ ላይ ለ15 የሚደርሱ የሆኑ ክልሎች ላይ የውሃ መጥለቅለቅና የሰዎች ላይ የደረሰው በህይወትም በንብረትም የደረሰው ችግር በተጨማሪ ሰድ ቡጥ የሚባለው የነሱ ግድብ በውሃ ምክንያት በጎርፍ ብዛት ፈርሷል። ስለዚህ እነሱ የሚሉት የነበረው ውሃው ከተገደበ በጣም ብዙ አደጋ ይመጣብናል፣ ውሃ በመቀነስ እንራባለን፣ እንጠማለን ሲሉ የነበሩት ወይም ሌላም ችግር ሲጠሩ የነበረው እንደውም ውሃ በዝቶ እነሱን ባልጠረጋቸው ነበረ፣ ይሄንንም ግድብ ባላፈረሰው ነበረ ውሃው በደንብ ቢያዝ ኖሮ ማለት ነው።
لكن الطبيعة والقراءات يعني الأقمار الصناعية كانت تشير إلى أن البدء الأولي في هذه السنة لم يكن فيه أي تأثير.
نعم. ابقى
ነገር ግን በኢትዮጵያ በኩል የተደረገው የስትራቴጂ ጥናትና የሳተላይትም የተደገፈው የሆነው ጥናት በዚህ ዓመት ላይ የምታደርገውን የውሃ ሙሊት ሂደት ያለምንም ችግርና በሰላማዊ ሁኔታ እንደምትጨርስ ያሳይ ነበረ። ግን ይህንን ሳይቀበሏት ቀርተው ሲያወሩ የነበሩት ሰዎች አሁን ግን በመሙላቷ ምንም ጉዳት ሳይደርስ ነገሮች አልቀዋል፣ ተጠናቀዋል።
معي دكتور جمال، ابقى معي دكتور جمال، يعني وسؤال المهندس حيدر. باشمهندس حيدر، ما يقوله دكتور جمال، يعني الأمر الأول هو أن التحذيرات من البناء لم تكن صحيحة، خاصة أنه حدث الملء الأول ولم يؤثر سلبا بل بالعكس. هذه نقطة. النقطة الثانية يقول أن هناك مشروعية لهذا الملء أتت من إعلان المبادئ في 2015 ولم تتجاوز أثيوبيا هذا الشكل القانوني ولم تتجاوز من فيما يخص سلامة السد. ما ردك سيد حيدر؟
በጀማል በኩል እየተነገረ ያለው በኢትዮጵያ በኩል የመጀመሪያውን የውሃ ሙሊት ሞልታ ይኸው እናንተ ስታስፈራሩ የነበረው ጉዳት አልደረሰም፣ በሰላም አልቋል እያለ ነው። ሁለተኛው ነገር ደግሞ በዚህ የግድብ ሂደትም ሆነ የሙሊት ሂደት ህግ የጣሰችበት ሁኔታ የለም፣ በ2015 የተፈረመውን ስምምነት ይዛ ነው የተጓዘችው እያለ ነውና ምን ትላለህ?
أولا مشروعية البناء، لم تتحصل أثيوبيا على مشروعية لهذا البناء. البناء، بناء سد النهضة محكوم بالقانون الدولي للمياه.
በመጀመሪያ ኢትዮጵያ በዚህ ግድብ ላይ ይህን ግድብ ለመስራት ምንም አይነት ህጋዊ ስርዓት የላትም ወይም ህጋዊ የምትተራስበት ነገር የለም ይላል። እንግዲህ እንዲህ አይነት ቅጥፈት የሚቃጥፉ ሰዎች ነው ማለት 2015 ላይ ያለው ስምምነት ቢያንስ ግድቡ እንድትገድብ ፈቅዷል የሚለውን እንኳን አሁን አጠፋው ማለት ነው። እሱ ለምን ይላል? ይህ ውሃ የሚዳኘው በዓለም አቀፉ ህግ ነው ይላል። ስለዚህ 2015ቱን ህግ ማለት ያለውን ስምምነት አያምንበትም ማለት ነው።
والذي تحدده النيل الأزرق كنهر دولي مشترك.
ስለዚህ በዓለም አቀፍ ይህ ውሃ የጋራ ነው የሚል ነው ስምምነቱ ያለው፣ ማለት የዓለም አቀፉ ህግ የሚለው ይሄን ነው።
ينطبق عليه القانون الدولي، وأثيوبيا لم تلتزم بالقانون الدولي في الشروع في بناء سد النهضة.
ስለዚህ የዚህ ግድብን ስራ ላይ ገና ከጅምሩ ከመስራት አኳያ የዓለም አቀፍን ህግ አላከበረችም ኢትዮጵያ ይላል።
فهو من الناحية القانونية مشروع غير قانوني.
ስለዚህ እንደ ልማት ራሱ በዚህ ውሃ ላይ እየተሰራ ያለው ልማት ህጋዊም አይደለም።
ويمكن الطعن فيه.
ስለዚህ በዚህ ምክንያት ይህ ስራ ልክ እንዳልሆነ መክሰስ ይቻላል።
أما الشرعية في البناء كما ذكرت غير موجودة على الإطلاق. والمشكلة الحقيقية الآن فيها السودان هي مشكلة الملء والذي بدأ بالفعل، وأن السودان أصبح في موقف صعب جدا، وطريقة الخروج من هذا المأزق هي المشكلة والمعضلة. لذلك
በእኔ በኩል አሁን የውሃው መሞላት ጉዳይ ሱዳንን ትልቅ የሆነ ችግር ውስጥ የሚጥላት እንደሆነ ነው የሚሰማኝ።
طلب السودان فرصة للتشاور، والمشكلة الحقيقية مع من يتشاور الجانب السوداني في داخل
ነገር ግን የሚያሳዝነው የሱዳኑ አካል ማን ጋር ነው ከማን ጋር ነው የሚወያየው የሚለው ነው።
السودان في مجموعات مختلفة، في مجموعة مع سد النهضة ومجموعة ضد سد النهضة.
ምክንያቱም በሱዳን በኩል ያሉት ራሱ ሀገር ውስጥ ያሉት አካላቶች አንዳንዶቹ የአባይ ግድብን የሚደግፉ ናቸው፣ አንዳንዶቹ ደግሞ አባይ ግድብን የማይደግፉ ናቸው። የትኛውን ይዘን እንደምንጓዝ ራሱ አናውቅም ይላል።
ومجموعة لا تعرف أين تقف.
ሌላዋ ደግሞ በሁለቱ መሃል የቱን እንኳን እንደሚመርጡ የማያውቁ ደግሞ ወላዋዮች አሉ አለ፣ ወይ መሀል ቀሪዎች ወይ መሀል ሰፋሪዎች አሉ ይላል።
فمع من يتشاور الجانب السوداني؟ هل يتشاور مع الذين يرفضون سد النهضة أم يتشاور مع نفسه ويكون في نفس الحلقة والدائرة المفرغة؟
ወይስ ይሄ አሁን ዋና የማዕከላዊ መንግስት አሁን ከሚደግፉት ጋር ነው ከማይደግፉት ጋር ነው ወይስ ከመካከለኛው ጋር ነው የትኛው ላይ ወይስ ከራሱ ጋር እየተወያየ እዛው በአንድ ሰርክል ውስጥ ነው የሚሽከረከረው?
النيل الأزرق أو النيل بعمومه أصبح تحت السيطرة والتحكم في مياه النيل الأزرق، لذلك تتغلب.
ስለዚህ አሁን የሚታየን የአባይ ውሃ በኢትዮጵያ ቁጥጥር ስር ውሏል።
تقدم أثيوبيا في كل جلسة من الجلسات بمقترح جديد لأنها تمكنت بالكامل من القرار في النيل، فهي سوف تصنع ما ترى وتملأ الخزان بطريقتها، وتأجيل هذه المفاوضات.
ስለዚህ በኢትዮጵያ በኩል ከዚህ በኋላ የዋናውን ነገር ሁሉ አልፋለች፣ ውሃውን ሞልታለች። ስለዚህ ከዚህ በኋላ እሷ ያለችውን ከማድረግ ሌላ አማራጭ እንዳይኖራቸው አድርጋ እንደፈለገች እየሰራች ነው ያለችው።
يدي أثيوبيا الفرصة لأن تلتجئ للمجتمع الدولي وتطالبه بإجبار السودان ومصر على إما يلتزموا بالمفاوضات ويقدموا الحلول ويصلوا لنتائج، وإما يتركوا الفرصة لأثيوبيا لتملأ السد وتشغله كما تريد.
نعم.
አሁን እንደውም ወረቀቱ ወደ እሷ ዞሯል። ከዚህ በኋላ እንደውም እነሱ ወደ ኋላ እንኳን ቢሉ የጸጥታው ምክር ቤት ሄዳ ወይ ስማሙ ወይም ደግሞ እኔ መሄዴ ነው ብላ ራሱ ብትመጣ እሷ አሁን ያለችበት ቦታ ወይም ያለችበት ሁኔታ በጣም ትልቅ የሆነ ኃይል የሰጣት ሁኔታ ላይ ነው ያለችው ነው የሚለው።
دكتور عصام، إذا كان الأمر كما يقول المهندس حيدر أن يعني هناك أمر واقع الآن أصبح موجود، هناك الملء الأول قد تجاوزته إثيوبيا وتتحدث وتروج للعالم أن هذا الملء لم يضر السودان أو مصر في شيء، مما يدل على أن الرواية الإثيوبية رواية صحيحة أو حقيقية. في ظل هذا الأمر كيف يمكن أن تتفاعل الإدارة المصرية للحفاظ على حق مصر من مياه النيل؟
لا، هو الحديث عن عدم
እንግዲህ አሁን እንደሰማኸው በኢትዮጵያው በኩል የተነገረው ኢትዮጵያ ይህንን ሙሌት በምታደርግበት ወቅት የተፈረመውን ስምምነት ይዛ ህጋዊነትን ይዛ ነው እየሰራች ያለችው። ሁለተኛ ሲፈራ የነበረው ይሄ የመጀመሪያው ሙሊት እንዲህ እንዲህ ነው ሲባል የነበረው ነገር ሳይደርስ አሁንም ልክ ነው ያልኩትን እና በዚህ ጉዳይ ላይ የግብፁ ምርጫ ምንድን ነው ወይም ምን ሀሳብ ነው ያለው?
أضرار هذا غير منطقي، لأن بالفعل حدثت أضرار. إذا كنت تتحدث على أن هناك خبراء سودانيين أكدوا على أن السودان تضرر في أعقاب الملء الأول.
ስለ ጉዳት በተባለው ነገር መጀመሪያ ላይ ውሃው በሚሞላበት ወቅት ላይ የሱዳን አንዳንድ እንትኖች ተንታኞች ውሃው ላይ የመቀነስ ነገር እንደተከሰተ ተናግረዋል እና ጉዳት ደርሷል ይላል በፈጣጣ።
بنسب حقيقية كشفت عنها المؤشرات الرقمية تجاوزت 90 مليون متر مكعب يوميا في الفترة التي تم فيها الملء.
የሙሊቱ ሂደት በሚደረግበት ሰዓት ላይ በየቀኑ 90 ሚሊዮን ሜትር ኪዩብ ይቀንስ እንደነበረ ተነግሮናል ነው የሚለው።
كنت تتحدث عن تصريحات رسمية خرجت عن مسؤولين مصريين يقولون فيها أنهم تجاوزوا فترة الملء من خلال الاعتماد على المخزون الرئيسي خلف سد في خزان سد النهضة، فهناك تأثر. الإشكالية الكبرى أن إثيوبيا كانت
ስለዚህ በዛ ወቅት ከተለያዩ ሌሎች ተጨማሪ የውሃ ሂደቶች ናቸው እንጂ አካክሰውት የሄዱላቸው በፍጹም መቀነስ ቀንሷል እና ጉዳትም ደርሷል ብሎ ነው የሚያስበው even በግብጾች ላይ።
تروج أن الملء الأول الذي البالغ قيم حجمه 4.9 مليار متر مكعب لن يؤثر.
ምናልባት እውነትም ጉዳት አልደረሰም ካልን የውሃው መጠን ከማነሱ አኳያ ብቻ ነው። ምክንያቱም 4.9 ሚሊዮን ሜትር ቢሊዮን ሜትር ኪዩብ ማለት ምንም ማለት ስላልሆነ ማለት ነው።
هذه ليست الإشكالية، ليست هناك إشكالية
ይሄ አይደለም ችግሩ። ችግሩ ዋናው
فيما يتعلق بحجم الملء أو بفكرة الملء أو بتوقيت الملء. الإشكالية هي في القرار الأحادي لإقرار أمر واقع.
نعم.
وبالتالي
ችግር ያለው በጉዳዩ ላይ ብቸኝነት ባለው መልኩ ራሷ ኢትዮጵያ ወሰና መስራቱ ላይ ብቻ ነው።
في التنفيذ الفعلي للمشروع وكأنه لا يوجد أحد يفاوضها أو لا يوجد أحد في الطرف الآخر.
ሌላ ተወያይም ሆነ በዚህ ጉዳይ ላይ ኃላፊነት ያለው ሰው እንደሌለ ተደርጎ ኢትዮጵያ እንደፈለገች የምታረገውን ነገር ነው እኛ ያልፈለግነው።
المهندس حيدر أشار لجزئية شديدة الأهمية، وهي أن في النهاية نهر النيل هو نهر طبيعي والمياه مورد طبيعي لا تتحكم فيه إثيوبيا منفردة ولا تستطيع أن تتحكم فيه منفردة.
ይህ ውሃ ተፈጥሯዊ ነው እና ኢትዮጵያ ብቻዋን ፈጽሞ የምትቆጣጠረው አይደለም፣ የዓለም አቀፍ ውሃ ነው። ይሄ መሐንዲስ ሃይደር የሱዳኑም በትክክል ገልጾታል።
هذا مجرى طبيعي لأكثر لعدة آلاف من السنوات.
ይሄ ደግሞ ለብዙ ሺዎች ዓመታት እንደዚሁ ሲጓዝ የነበረ ሲሄድ የነበረ እና የኛ ማለት የጋራ የሆነ ውሃ ነው።
وبالتالي الحديث عن القانون الدولي هو الذي سيحكم، الاتفاقيات الدولية الخاصة بقوانين الأنهار الدولية هي التي ستحكم. هذا فيما يتعلق بالنهر الدولي، ولكن فيما هناك
ስለዚህ በውሃው ጉዳይ ላይ ሊፈርድ የሚገባው የዓለም አቀፉ ሂደት ነው። እንደውም አሪፍ ነው ለኛ። በነገራችን ላይ እዚህ ጋር ትንሽ የእሱን ቆም አድርጌ የዓለም አቀፉ የውሃ ህግ የሚለው አንድ አገር በራሷ ላይ የሚያልፍን ውሃ የፈለገችውን አይነት የልማት ስራ መስራት ትችላለች፣ ሀገሩ የሚያስፈልገው እስከሆነ ድረስ ማባከን የመሳሰሉት ሳይጨመር ማለት ነው። እንደዚሁም በትክክለኛ ሆን ተብሎ በታሰበ በሆነ ሌላው ሀገር ላይ ከፍተኛ ጉዳት፣ ከፍተኛ የሚል ተቀምጧል። ያውም ትንሽ ጉዳት ከሆነ ችግር የለውም። ከ55 ወደ 30 ብናወርዳቸው ራሱ ችግር የለውም። ግን በጣም እነሱን በሚጎዳ መልኩ ማድረግ ግን አትችልም ነው የሚለው። ስለዚህ ያኛውን እንደውም በዓለም አቀፉ ህግ ብንሄድ በጣም ለኛ የተሻለ ነው እንደውም የሆነው ማለት ነው። አላወቁትም እንጂ።
هناك جانب آخر شديد الأهمية من وجهة نظري أيضا، وهو أن هناك عدد من الاتفاقيات الأساسية التي وقعها النظام الحاكم في مصر منذ 2013. هذه الاتفاقيات باطلة من أساسها، لأن هذا النظام في ذاته باطل لأنه جاء بانقلاب عسكري. من بينها
በእኔ በኩል ጭራሽ በግብጽ ፕሬዝዳንቶችና መሪዎች ይፈረሙ የነበሩት የአባይ ግድብ ላይ ይሁን ሌላ ላይ የሚደረጉ ፊርማዎች በሙሉ በእኔ በኩል ተቀባይነት የላቸው። እንደ ሀገር ልንቀበላቸው አንችልም። ምክንያቱም ወታደራዊ ገልብጦ አገር ገልብጦ የመጣ መንግስት የፈረመው።
اتفاقية ترسيم الحدود مع قبرص 2013
በ2013 ከቁብሩስ ወይም ምንድነው የድንበር ጉዳይ ላይ የተደረገው ስምምነት ልክ አይደለም።
التي تم التصديق عليها 2014، اتفاق إعلان المبادئ الخاص مع السودان في مارس 2015،
እንደዚሁም በ2015 ከሱዳን ጋር ሆነው ኢትዮጵያ ላይ ሱዳን ውስጥ ከኢትዮጵያ ጋር የተስማሙት የሆነው የኢቲፋቅ አልመባዲ የሚባለው ይሄ በጣም ሁሉም የተቀበለው ማለት ነው። መንግስቶች ሁሉ መጥተው የፈረሙበትን እሱንም ተቀባይነት የለውም።
ثم اتفاقية تيران وصنافير في أبريل 2016، ثم اتفاقية ترسيم الحدود مع اليونان في أغسطس 2020. هذه الاتفاقيات من وجهة نظرنا باطلة.
نعم.
በእኛ አስተያየት እነዚህ ሁሉ የተደረጉት ስምምነቶች ከዛም በኋላ በ18 በ2020 ራሱ የተደረጉት ስምምነቶች ሌሎቹንም ስምምነቶች ጨምሮ ማለት ከሊቢያ ጋር ያላቸውንም ችግር ምናምን ሁሉ አካትተዋል። እነዚህ ሁሉ የተደረጉት ስምምነቶች በወታደራዊ መንግስት የተደረጉ ስምምነቶች ናቸው፣ እኛን አይመለከቱንም ማለት ገላገላቸው ማለት።
بالمطلق، لأنها جاءت من نظام باطل، جاء بانقلاب عسكري، وبالتالي أي نظام وطني سيخلف هذا النظام من حقه مباشرة أن يطعن في هذه الاتفاقيات ويطالب ويعلن بطلانها أمام الأطراف التي وقعت.
أشكرك شكرا.
ስለዚህ ሌላ አዲስ የሆነ መንግስት ወይም አካል መጥቶ ይህ ስምምነት ልክ አይደለም፣ እንደገና በአዲስ መልኩ ልስማማ እችላለሁ ብሎ ሊያስተካክለው የሚገባ የሆነ ምንም መሰረተ ቢስ የሆነ የወታደራዊ አገዛዝ የፈረመው ስምምነት ነው፣ አንቀበለውም ይለናል።
شكرا جزيلا دكتور عصام عبد الشافي أستاذ العلوم السياسية، كنت معنا عبر سكايب من اسطنبول، والشكر موصول للدكتور جمال أحمد البشير الباحث والمحلل السياسي الإثيوبي، والشكر موصول أيضا للمهندس حيدر يوسف خبير الموارد المائية بوزارة الري السودانية.
እንግዲህ በአጠቃላይ የስምምነቱ ሂደት ወይም ደግሞ የውይይቱ ሂደት በአጠቃላይ ይህን ይመስላል። እንደምታዩት ነው። ሱዳኖቹም ግብጾቹም ያው የተለያዩ ሀሳቦችን እያነሱ ነው። ግን ለእናንተ እንደ ኢትዮጵያውያን ሁላችንም አይምሯችን ላይ በጣም እርግጠኛ ሆነን የምናስበው ነገር በዓለም አቀፉ የውሃ ህግ ከሄዱ በጣም ነው የሚያዋጣን እኛን። ምክንያቱም ህጉ የሚለው አንድ በሀገር ላይ የሚፈስና በሀገር ላይ የተፈጠረውን ማንኛውም ሀብት ያለ ብክነትና ግልጽ የሆነ የማበላሸት ሂደት ሙሉ በሙሉ ሀገር እስከሚያስፈልጋት ድረስ መጠቀም ትችላለህ። ለሌሎቹ የምትለቅላቸውን ወይም ሌሎቹ ላይ የግልጽ የሆነ ጉዳት ነው የሚለው እና ግልጽ የሆነ በጣም critical የሆነ በጣም ከባድ የሆነና በጣም ጦርነት ማወጅ የሚመስል አይነት ጉዳት እንዳትጎዳቸው ነው የሚለው። የዛኔ ነው ይሄ የጸጥታው ምክር ቤት ምናምን ሊገባ የሚችለው እንጂ የሆነ ችግኝ ለመትከል እና ያ ችግኙ ውሃ ሊጠጣ ስለሚችል ላስፈቅድ እያልክ ለየአንዳንዱ ፕሮጀክቶች እንድታስፈቅድ አይደለም የዓለም አቀፍ ህጉ የተቀመጠው። ስለዚህ ብዙ አያስኬዳቸውም። የ2015ቱ ስምምነት በነገራችን ላይ በጣም ትልቅ የሆነ ስምምነት ነው። ከዛም በፊት አንቲቢ የሚባለው በተለይ በድሮው የጠቅላይ ሚኒስትር አቶ መለስ ዜናዊ በሱ በኩል የተደረጉት አንዳንድ ስምምነቶችም ቢሳኩና በዛ ላይ የሚኬድ ቢሆን፣ ምክንያቱም ግብጽና ሱዳን እምቢ ብለው የዛኔ ወጡ እንጂ በጣም ትልቅ የሆነ ጥሩ የሆነ ነገር ነበረ የተደረገው። ግን እሱንም ማንሳት እንችላለን። ምክንያቱም እነሱ እዚህ ግብፅን የቪቶ ድምፅ አላት፣ የመከልከል መብት አላት የሚለውን የ1902ቱን፣ የ1929ን፣ የ1959ን ድሮ በቅኝ ግዛት ጊዜ እንኳን የተፈረሙትን እሱ ይደረግልን እያሉ ያሉበት ሰዓት ነው። የሚያሳዝነው አሁን ወታደራዊ የፈረመውን አንቀበልም ይላሉ። ብሪጣንያ ውስጥ የእንግሊዙ ሄዶ የፈረመውን ግን እሱን እንቀበል። ይሄ የሚጋጭ ግን እኔ ያው ጊዜ አግኝቼ ይህን ሁሉ ልመልስ የምችልበት አይምሮዬን አስተካክዬ ስመጣ ሰዓት አልቆ ያው አቋርጦናል። ስለዚህ ይህ ነው የኛ በዚህ ጉዳይ ላይ እውቀቶች መሰብሰብ፣ በደንብ መነጋገር፣ መወያየት አለብን። አንዳንድ ወንድሞቼ እህቶቼ በተለያየ አጋጣሚ ይህ ለውይይት ይረዳሃል፣ ይህ ለዚህ ይሆናል እያላችሁ የምትልኩልኝ information በጣም በጣም ከልቤ አመሰግናችኋለሁ። እውነትም ብዙ ውይይቶቻችን ላይ እናንተም በሀሳብ በ information የተሳተፋችሁ እንደሆነ እርግጠኛ ሁኑ። እኛ ብቻችንን ሆነን የምናደርገው ነገር የለም። ስለዚህ እንግዲህ ትግሉ ይቀጥላል። ግድባችን ተሟልቶ ተገድቦ ሁላችንም ኢንሻአላህ የእውነተኛውና ትክክለኛውን ቢያንስ የመጀመሪያውን የ700 ዋት የምናመርትበትን ሜጋዋት የምናመርትበትን የመጀመሪያው ይህ የአሁኑ ሙሊት ስራ ላይ ሲውል ደስታችን የመጀመሪያው የዛኔ ይጀምራል። ከዛ በኋላ ሁለተኛው ሙሊት ላይም እንደዚሁ እንግዲህ እየተጨቃጨቅን ነው የምንቀጥለው ማለት ነው። ያም ሆነ ይህ ግን እስከ መጨረሻው እጃችን የምንሰጥበት ጉዳይ አይደለም ይሄ። እናም አንድ ሆነን የተለያዩ የግል ምናምን ጉዳዮቻችን ወደ ዳር ጥለን በዚህ ጉዳይ ላይ ምንም ወዲህ ወዲያ ሳንል ተጋግዘን እስከ መጨረሻው መሄድ አለብን ብዬ አምናለሁኝ። እንደሚሳካም ኢንሻአላህ ምንም ጥርጥር የለንም። ኢንሻአላህ አላህ ከጎናችን ነው። ምክንያቱም በደል አንሰራም አልሰራንምም። የራሳችንን ውሃ ነው እየተጠቀምን ያለነው።
እነርሱ የእኛን ውሃ ወስደው እንደፈለጉ ሲጠቀሙ፣ ሲሸጡ፣ ምን ሲሉ እንኳን ያላፈሩ፣ እኛ በዚህ ጉዳይ ፈጽሞ ልናፍር የምንችልበት ሁኔታ የለም። ስለዚህ እንግዲህ በጣም በጣም አብራችሁ ስለቆያችሁ ከልቤ እያመሰገንኳችሁ በሌላ ፕሮግራም እንደገና እስክንገናኝ እሰናበታችኋለሁኝ። Share ማድረጉን፣ subscribe ማድረጉን በዩቲዩቦቻችን ላይ፣ እንዲሁም በዚህ ስራዎች ላይ ከኋላ ሆነው በተለያዩ መልኩ የሚያግዙና ከጎናችን የቆሙ ወንድሞችን በሙሉ እንድታመሰግኑልኝ እየጠየኩኝ እዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።